وروي عن الحسن ከሐሰን አልበስሪ ነው። ይሄ ሐሰን አልበስሪ ተዘግቧል። أنه قال እሳቸው እንዲህ ብለዋል። لا يحل لا يحل يحل እሺ يحل ከሆነ يحل ማለት የሚያክም ማለት ነው። የሚያክም አያክምም ማለት ነው። يحل አለ ያንተ يحل ደግሞ እሺ يحل ነጩ ነው። እሺ ችግር የለውም። ሁለቱም ትርጉሙ አንድ ነው። ስለዚህ እኔ አልጻፈው ማለት ነው። ሁለቱም ስላለ لا يحل السحر إلا ساحر لا يحل ደግሞ ሁለቱም ትርጉማቸው አንድ ነው። لا يحل ወይም لا يحل። እሺ ضبط ካለ እናስተካክላለን።
አይሐልም
አይሐሉማ ልክ ነው። ለፍዙ አይሐሉ ነው። ስለዚህ لا يحل لا يحل لا يحل ይመስለኛል ቀረብ የሚለው ግን والله أعلم በትክክል። لا يحل السحر ድግምትን የሚያስወግድ የለም፣ ድግምትን የሚፈታ የለም አሉ። إلا ساحر ሳሂር እንጂ ድግምትን አይፈታም إلا ساحر ድግምተኛ እንጂ ድግምትን በድግምት ማለት ነው። እንደዚህ إن صح هذا الأثر ይላሉ። ይሄ አተር ሰሂህ ከሆነ ለምን በሰሂህነቱ ላይ እናንተ ጋር رواه ምን አለ ማን አለው? رواه የለውም አይደል? አዎ رواه የለውም። ለዛ ነው إن صح ያልኳችሁ። ሰሂህ ከሆነ ይሄ ሐዲስ ይሄ ንግግር ሰሂህ ነው ብለን ከወሰንነው ምን ብለን ነው የምንረዳው? ምን ብለን ነው የሐሰን አልበስሪ ንግግር ሰሂህ ከሆነ በትክክል አድራሻ ካለውና ሰነድ ካለው ድግምትን የሚፈታው ደጋሚ እንጂ ሌላ አይደለም ሲሉ ድግምትን በድግምት ማለት ነው አይደል? ድግምትን በድግምት ማለታቸው እንጂ ድግምትን በሩቃ ደጋሚ እንጂ አይፈታውም አላሉም። ለምን ቅድም እንዳልኳችሁ ጅብሪል አለይሂ ሰላም እና ሚካኤል አለይሂ ሰላም ነብዩ ሰለላሁ ዐለይሂ ወሰለም መጥተው ድግምታቸውን ፈተዋል። እሳቸውም ይሄንን አዘዋል አይደል እንዴ? ስለዚህ ድግምትን በድግምት እንጂ የሚፈታው የለም ሲባል በድግምት ከሆነ ነው። ደጋሚ እንጂ አይፈታውም ሲባል በድግምት ከሆነ ነው። ይሄንን ነው የምንረዳው። እሺ قال ابن القيم ኢብኑል ቀይም ረሂመሁላሁ ተዓላ እንዲህ ይላል። አሁን ያላቸውን ነጥቦች ሁሉ በደንብ summarize የሚያደርገው ይሄ ንግግር ነው። النشرة አለ ኑሽራ ማለት حل السحر عن المسحور ነው። ኑሽራ ማለት ይሄ ፈውስ ማድረግ መገላገል ወይም መፍታት ማለት ድግምትን ከድግምተኛ ላይ መፍታት ነው ባጭሩ። حل السحر عن المسحور ድግምትን መፍታት ነው ከተደገመበት ሰው ነው። ይሄ ኑሽራ ይባላል ቃሉ። وهي نوعان እሷም ሁለት አይነት ነች። አሁን ካያችሁት መረጃ ከያዝነው ነገር አንፃር نوعان ሁለት አይነት ነው። አንደኛው حل السحر بسحر مثله حل السحر ድግምትን መፍታት بسحر በድግምት የለም حሉን ነው። እንደሱ ከሆነ حሉን በዶማተይን ይሆናል። حل السحر ከሌለው حل بسحر مثله አይደል? እንደዛ ይሆናል። ችግር የለውም። ይሄም ሁለቱም ትርጉማቸው አንድ ነው። حل السحر بسحر مثله ወይም ደግሞ حሉን አሁን ይሄ ተንዊን ነው የሚሆነው። حሉን ይሆናል። حሉን መፍታት ነው። بسحر مثله በሱ አይነት አምሳያ ድግምት ማለት ነው። በሲህር በሌላ ሲህር ሲህሩን መፍታት ነው። ይሄ አንዱ method ነው፣ አንዱ መንገድ ነው። وهو الذي እሱ ነው ያ من عمل الشيطان ከሸይጣን ስራዎች መካከል ነው የተባለ ይሄ ነው። ድግምትን በድግምት መፍታት፣ ድግምትን በድግምት መፍታት ከሸይጣን ስራዎች ነው የተባለው። وعليه እዚህ ላይ ነው ታዲያ يحمل የሚተረጎመው قول الحسن የሐሰኑል በስሪይም ንግግር በዚህ ነው የሚተረጎመው። ሐሰኑል በስሪ ሲህርን ሳሂር እንጂ አይፈታውም አላሉ? ሲህርን ሳሂር እንጂ አይፈታውም ብሏል። በሲህር ከሆነ ነው። وعليه በዚህ ላይ ነው የሚፈሰረው። يحمل ማለት የሚተረጎመው በዚህ ላይ ነው የሚያዘው። ይሄን ማዕና አለው ተብሎ ነው የሚታሰበው قول الحسن የሐሰን አልበስሪ አለበለዚያማ ባጢል ነው። ከዚህ ውጪ ድግምትን የፈታ ሁሉ ደጋሚ ነው ካለን ይሄ ትክክል አይሆንም። واضح ነው አይደል? እንዴት ነው ይሄኛው ድግምትን በድግምት መፍታት ማለት ምን ማለት እንደሆነ ሊያብራራው ነው።
ፈየተቀረቡ አናሽሩ ወልሙንተሽሩ ይቃረባሉ። ናሽሩ ማለት ፈቺው ድግምት ፈቺውም፣ ወልሙንተሽሩ ድግምት የሚፈታለትም አካል፣ ናሽሩ ድግምት ፈቺው ነው። ሐኪሙም ታማሚውም ማለት ነው። ሙንተሽር ሕክምናውን የሚቀበለው አካል ይቃረባሉ። ኢለ ሸይጣኒ ወደ ሸይጣን ቢማ ዩሒቡ እሱ በሚወደው ማለት ነው። እሱ በሚወደው ከሚወዳቸው ነገራቶች መካከል የመጀመሪያው የሆነን የዒባዳ አይነት ከአላህ ውጭ ላለ አካል ማድረግ ነው። በቃ የሚፈልገው ይሄ ነው። ለምን አንድ ባሪያና አላህ ዘንድ ያለ መካከል ያለ ኔትወርክ የሚቋረጠው መጀመሪያ ሰውየው ከአላህ ውጭ ያለን አካል ማምለክ ሲጀምር ነው። በቃ ይሄ ትልቁ የሽርክ ስራ ማለት ነው። ሽርክ ነው መጀመሪያ የሚያሰራው፣ ከዝሙት ወይ ሌላ ነገር አይደለም። መጀመሪያ ሽርክ ያሰራዋል። በል እንደውም ይሄንን ዒባዳ አድርጎ ሊቆጥርለት ወይም ወልዮችን መኻደም አድርጎ ሊቆጥርለት ይችላል። ስለዚህ ናሽሩም ሙንተሽሩም ወዴት ይቃረባሉ? ወደ ሸይጣን ይቃረባሉ። ቢማ ዩሒቡ በሚወደው የቱ ሸይጣን? ጂኑም ኢንሱም። ዋዲሕ ነው አይደል? ሸይጣን ስንል ቅድም እንዳልኳችሁ ነው። ጂኑም ኢንሱም ማለት ነው። ሰውም የሆነው ሸይጣን ጅንም የሆነው ሸይጣን። ጅን የሆነው እንዴት ከተባለ መጥቶ ሊያናገራቸው መጥቶ ሊጠይቃቸው ይችላል። የሚያናገራቸው አሉ። በጨለማ መጥቶ ድምፁን ይሰጣቸዋል። ከዛም አልፎ ሰው የሆነው ደግሞ ጠንቋዮችን ይመስል ሸይጣኖች ናቸው። ዑለማ እሱ ሸይጣኖች ናቸው አይደል? ቅድም እንዳለ መጥፎ አጥማሚ የሆኑ እውቀት ያላቸው ሰዎች ማለት ነው። የሚሰሩት ስራ ተአምር መስሎት ሰው የሚገብርላቸው፣ የሚገዛቸው፣ የሚያመልካቸው ኩፍር ናቸው። ትላንትና ሰምታችኋል። አንድ ጠያቂ እዚህ ሲጠይቅ ምናልባትም ከሌላ ሃይማኖት የሆነ ሰው መጥቶ እግርን የታመመን ሰው እግሩን አንካሳ የነበረውን አሻለው፣ ከዛም አልፎ ተርፎ አይን የሌላቸው አይናቸው እንዲበራ ይሄን የሚያደርጉ ሰዎች አሉ። ከሱ እንዳይገርም የሱ ከዚህ የባሰ ገና ፈተና አለ። የደጃል ፈተና። ደጃል እኮ እናትና አባት የሞቱትን ይቀሰቅሳቸውና ይሄው እኚውልህ እናትና አባት አሁንስ አታምነው እኔ ጌታ መሆኔን ይላል። ይሄንን ነብዩ ሰለላሁ ዐለይሂ ወሰለም በእጁ አላህ ያደርግለታል። ፈተና ነው። በጣም ከባድ የሆነ ፈተና ማለት የደጃል ፈተና ነው። ሁሉም ኡማ ሁሉም ነቢያቶች ማን ህዝባቸውን ያስጠነቀቁበት የሆነ ፈተና ማለት ነው። ስለዚህ የሱ ፈተና አለ ከዚህ የባሰ ማለት ነው። ምንም እንዳትገረም እና ወደ እነኚህ ሸይጣኖች ይቃረባሉ። በቃ ጀነትን አጠገብህ ይኸው እሳት ያመጣል ያፈሳል። ጀሃነምን እንደዚሁ ምንድነው ውሃ ያፈሳል። የጀነት ይኸው የኔ ነው ይልሃል። እንደዚሁም እሳትን ያፈሳል አጠገብህ እንደ ጎርፍ። ዝናብን ሰማይን አዝንቢ ይላታል፣ ታዘንባለች። ምድርን አብቂ ይላታል፣ ታበቅላለች። ይሄ ሰውዬው አሁን ጌታ አይደለም ብሎ መጠርጠር አያችሁ፣ ምን ይፈልጋል? የጸና አቋም ይፈልጋል። አለበለዚያም ይሄን እየሰራ በቃ እኮ በቃ ሰዎች ዛሬ እንኳን ይሄን ሰርቶ ያለ አባት ስለተወለደ አይደል ጌታ ነው የሚሉት፣ ያለ አባት ብቻ ስለተወለደ ማለት ተአምር ነው በቂ ነው ብሎ እሱ አይደለም እኮ ራሱን የወለደው፣ እሱ አይደለም ራሱን የፈጠረው በዚህ አይነት ተአምር ማለት ነው። ፈጣሪ አለው፣ የዚህ ተአምር ሰሪ አምላክ አለ አይደል? አሁንም የደጃልን ፈተና ስናየው የአላህን ቁድራ ነው የምናውቅበት። ሙእሚኖች ያውቁታል ደግሞ ፊቱ ላይ ካፍ አለበት አይደል? ካፊር የሚል አለበት ጽሁፍ እና መዓት ሰው ይፈትናል። እና የእነኚህ ሰዎች ፈተና የሰሩት ስራ ሰዎችን ያታልላቸዋል እና ይገብሩላቸዋል። በትክክልም እውነት ያላቸው ይመስላቸዋል። እንዲህ ይህን ሰርተው እንዴት አላምንም ይላል። አንተ ማመን ያለብህ እሱን ሳይሆን አላህንና መልእክተኛውን ሰለላሁ ዐለይሂ ወሰለም የነገሩን ማለት ውሸታሞች ናቸው ብለውሃል፣ እንዳታምኗቸው፣ ድግምት አላቸው፣ አስማት አላቸው የመሳሰሉት አይናችሁ ላይ ይደግማሉ። ይህንን ነው የምታምነው። በቃ ከማንም በላይ አላህና መልእክተኛውን ሰለላሁ ዐለይሂ ወሰለም ታምናለህ። እነኚህ ውሸታም ናቸው፣ ነገ ይመጣል ይህ ብለዋቸዋል። በቃ ይመጣል፣ ጌታ ነኝ መጀመሪያ ንጉስ ነኝ ብሎ ነው የሚነሳው በንግስና። ከዛ ቀስ እያለ ነብይ ነኝ ይላል። አረ ከዛ ጌታ ነኝ ይላል። ጌታ ነኝ ልክ ያ ሙክታር እንዳረገው ማለት ነው። መጀመሪያ ሐሰንን የተጋደሉ ሰዎችን እነሱን ዲፋ አረጋለሁ ብሎ ተነሳ። ከዛ ሰዎች ወደዱት። ከዛ ብዙ ሰው እንደወደደው ሲያረጋግጥ እንግዲያውስ አሁን ጅብሪል እኔ ጋር እየመጣ ነው ማለት ጀመረ። ወህይ እያደረሰኝ ነው እና ተከተሉኝ ማለት ጀመረ። ሀከዛ እንደዚህ ነው ሰዎችም ዛሬ የሚሸውዱት እና ወደ ሸይጣኖቻቸው በሚወዱት ማለት ቅድም እንዳልኳችሁ በቃ ወይ ራዱላኝ ወይ ክፈሩ ይሄን ነው ሸይጣን ለዚህ ሰውዬ ይሄን ታምር ሲሰራ፣ ይሄንን ትወና ሲሰራለት የሚፈልገው ትልቅ ነገር አለ። ብዙዎቹን ማጥመም ይፈልጋል፣ አብረው ጀሀነም እንዲገቡ ማለት ነው። ይሄንን ስራ ለሚሰሩለት ደግሞ ያመጣላቸዋል። የወርቅ ክምር አምጥቶ ቁጭ ነው የሚያደርግላቸው። እዚህ ሀገር ላይ የሌለ ፍራፍሬ እነሱ ቤት ይገኛል። የሌሉ ሙኩቶች አጠገባቸው በራቸው ላይ ታስሮ ታገኛለህ። ይዘዋቸው ይበራሉ፣ ከቦታ ቦታ ይንቀሳቀሳሉ። ለምን? ይህንን ሁሉ ዓለም እያከፈሩላቸው፣ ይህን ሁሉ ሰው ከዓለም አቀፍ የሆኑ ሰዎች እኮ አሉ። ዓለም አቀፍ ከውጭ ሀገር ድረስ እነሱን ለመጠየቅ የሚመጡባቸው ሰዎች አሉ። ጠንቋዮች ማለት ነው። ከአንዳንድ ቦታዎች አሉ። ዓለም አቀፍ የህክምና ባህላዊ ሕክምና ማዕከል ይላል ጽሁፉ። እውነቴን ነው። ምናልባት ከወራቤ አካባቢ መጣችሁ ታውቃላችሁ። ይህንን ይላል። ግን እሱ የሚሰራው ስራ ሌላ ነው። ስለዚህ እነኚህ ሰዎች እንዲህ ያደረጉለት ለሸይጣን እንዴት አይገብራ፣ እንዴት አያግዛቸውም? እንዴት ፍራፍሬ አያመጣላቸውም? እንዴት ወርቅ ክምር አይሰጣቸውም? ከዛም በላይ እንዴት አያደርጋቸውም? እየሰረቀ ነው። እየሰረቀ ብቻ ሳይሆን የእሱ ሌሎች ደንበኞች እኮ አሉ። ከሰው የአንዱን ሀብት ከተጣላ ከአንደኛው ጋር ያለውን ነገር ይዞ ወደሚቀጥለው ይሄዳል። በቃ ዛሬ ይሄን ያህል ነገር ነበረው አይደል? የት ሄደ ሰውየው ሀብቱ ይባላል። ይሄ ነው። እንደዚህ አይነት መልኩ የተገነባ ሀብት አንድ የተጣላ ጊዜ የሚያዛቸው ነገር በጣም ይከብዳቸዋል። አንዳንዴ በጣም ከልክ በላይ ነው የሚያዛቸው። ታዘውት ታዘውት፣ ምክንያቱም ለሰው ልጆች አድው ሙቢን አይደል? ጠላት ያዝንላቸው መሰለህ እንዴ? አይ እኔ ጓዶች ናቸው፣ የኔ ታዛቢዎች ናቸው፣ ደንበኞቼ ናቸው ብሎ ያዝንላቸው። ጭካኔው በጣም ከባድ ነው። ምክንያቱም አንዴ ስለያዛቸው ይጋልባቸዋል እንደፈለገ፣ ያሰቃያቸው ያሰቃያቸው ያዛቸው፣ መጨረሻ ትእዛዙ ሲከብዳቸው ጥሏቸው ባዶ ሜዳ ያለ የሰጣቸውን ያመጣውን ነገር ተሸክሞ ሌላ ቦታ ነው የሚሄደው። ይሄን ነው የሚያደርጉት። ሀከዛ የሚገራርሙ ታሪኮች አሉ ስትሰሟቸው የሚገርሙ ማለት ነው። ሌላ ቦታ ሳይሆን እዚሁ ሐዋሳ እንኳን አንዳንድ የሚሰሙ ነገሮች ሱብሃነ ረቢ። እሺ ግን ያው መረጃ የሌለን እርግጠኛ ያልሆንበትን ነገር እንዲህ ነው ብለን አናወራ። ግን ይሄ አለ፣ የሌለ የራቀ ነገር አይደለም። አለ። በሸይጣንና በጓዶቹ የሚኖሩ ሀብት የሚያካብቱ ኩፍር ናቸው። የሸይጣን የጠንቋይ ቀላቢዎች፣ የጠንቋይ ደንበኞች በጣም ብዙ ናቸው። ባለመኪናዎች እጅግ በጣም ትልልቅ ሀብት አላቸው ተብሎ ሰው ጎንበስ ብሎ ሰላም የሚላቸው ሁሉ ሀኡላይ ዑባድ ምንድን ናቸው? ጠዋጊት ናቸው። እነዚህ ጠዋጊቶች ባሮች ናቸው። እሺ አላህ Subhanahu Wa Ta'ala ከነሱ ነጃ ይበለን። አላህን ለምኑ እና ሰዎችንም አስጠንቅቁ። እነሱን ላወቃቸው ሰው አሳኒ ሁለተኛው። እሺ አልጨረስንም ማለት ለሸይጣን ቢማ ይحب። ስለዚህ ፈዩብጢሉ ዐመለሁ ዐለል መስሑሪ፣ ፈዩብጢሉ ያበላሻል፣ ዐመለሁ ስራውን፣ የራሱን ስራ አያችሁ፣ ወደ ራሱ አስጠጉት። ዐመለሁ የራሱን ስራ ቅድም እሱ አይደል የገነባው፣ እሱ አይደል ያሰረው አይደል ሸይጣኑ ራሱ መጀመሪያም። ስለዚህ ሲገበርለት ሲከፈር አሁንም ይሄም ሰው ከፈረለት አይደል የመጀመሪያውን ትቻለሁ ይፈታል። ፈዩብጢሉ ዐመለሁ አለ ራሱ የሰራውን ስራ ከተደገመበት ሰው በቃ አንስቼለታለሁ ይላል። በቃ እዚህ ቦታ ነበር የተቀበረው ሄዳችሁ አውጡት ይላል። እነኚህ ሰዎች ዳንን አይደል የሚሉት በሲህር ሳይሆን ይሄ ሰው አዋቂ ነው። ሁለቱንም ያዘ ማለት ነው አይደል? የመጀመሪያውም ተይዟል። እንደገና የመጀመሪያው ደግሞ የተሻለ ለማሰራት ይመጣል ወይ ሌላ ሰው ጋር ይሄዳል። ይሄ ነገር ከሸፈበታ እንዲህ እያደረገ ኩፍር የሚበላቸው ሰዎች ሞልተዋል። አዎ እሺ፣ ያው እነ ታምራት ምናምን የሚባሉ እነ ወይዘሮ ፀሐይ በዚህ ነው የታወቁት አይደል? በጣም እነሱ ልክ ሲያልፍ ነው የተያዙት። አበዙት፣ በጣም አበዙት ማለት እጅግ በጣም ትልልቅ ሰዎችን ታዋቂ የሚባሉ ሰው አምባገ በጣም አሉን አሉን የሚሏቸውን ሰዎች ጉድ አረጓቸው ማለት ሰው ብዙ የሚውልላቸው ሰው የሚጮህላቸው የሚወዳቸው እጅግ በጣም ዝነኛ ምናምን የሚላቸውን ሰዎች እነኛ አዋረዱት አይደል? ባለስልጣን ሁሉ ሳይቀራቸው ማለት ነው አይደል? ሚስቱን እስኪቀሙ ድረስ ንብረቱን እስኪቀሙ ድረስ ይሄ ነው። ስለዚህ ይህንን ድግምት ራሳቸው ያበላሻሉ። ያቺ ፀሐይ የምትባለው ያደረገችው መቼም ሰምታችኋል አይደል? እንዴት እንዳደረገቻቸው እሷ ጋር ጉዳይ ሊጠይቁ የመጡ ሰዎችን ወደ ስድስት አካባቢ ሰዎችን ለስድስት ወር ድንጋይ ስታሸክማቸው ነበር። ለስድስት ወር ማለት ነው። ምን የሚያካክሉ ሱብሃነ ረቢ። እንደው በቃ መንገድ ላይ ብታያቸው እነኚህ በጣም የረቀቁ የገባቸው ይመስላሉ። ትልልቆች ሰዎች ናቸው።
እና እነኚህ ሰዎች 6 ወር የሚያክል ከወንዝ ወደ አየር ጤና አካባቢ ከወንዝ ድንጋይ እያሸከመች ትልቅ ከሰው ደግሞ ከሌላ ሰው የወሰደችው ግቢ አለ ቦታ፣ እሱን ታሳጠራቸዋለች። እያመጡ ድንጋዩን ይደረደራሉ። ያለምንም እንትን በድንጋይ የተሰራ የድሮ ግንባታዎችን ታውቃላችኋል። እንትን ሲሚንቶ ምናምን የላቸውም። ያንን ጉዳያችሁ እስኪጠናቀቅና እስኪያልቅላችሁ ድረስ ይህንን ስሩ ብላቸው ማለት ነው። ብሶታቸው ነው መጨረሻ ላይ ያው ለፖሊስ ለምናምን ያሳወቁትና ከዛ ሌሎች ነገሮች የተያዙት። መኪና የቀማቸው አለ፣ ቤት የቀማቸው አለ። በዚህ መልኩ ማለት ነው። ለምን አላህ Subhanahu Wa Ta'ala መን ተዓለቀ ሸይአን ውኪለ ኢለይሂ፣ አንድ ነገር ራሱን አላህን ትቶ የሆነ ነገር ላይ ከተንጠለጠለ አላህ የዛ መጫወቻ ነው የሚያደርገው። እንዴት አቅላቸው ምን ሆኖ ነው ትላላችሁ አይደል? መጀመሪያ አላህ ሲረዳህ እኮ ነው ነገራቶች ውሸትና እውነት ሆነው በደንብ የሚታዩ። አላህ ይህንን አቅልህን ከወሰደው አይታወቅም። የምትሰራው ነገር ሁሉ ምን ይመስላል? የዋህ ነው የምትሆነው። የዋህ ለእነኚህ አይነት ሰዎች ማለት ነው። አንድ ሴት እንግዲህ ስትጫወትባቸው። እሺ፣ እና ተዓለሙ ተውሂድ፣ ተውሂድን ተማሩ። ከእንደዚህ አይነት ወራዳነት ትድናላችሁ። ተውሂድን የተማረ ሰው ከእንዲህ አይነት ወራዳነት ይድናል። ምናልባትም ያወቀ የመሰለው እኮ ያ ሰው እኮ ይሄን ራሱን አዋቂ አድርጓል፣ ራሱን ጥበበኛ አድርጓል። ወልይ አዋቂ ለወልይ ኻዳም የተለየ ማዕረግ ውስጥ የገባ ራሱን አድርጎ የሆነ ህይወት ውስጥ የገባ እኮ አድርጎ ይቀርጻል። እሱ ራሱ የተጃጃለ እንደሆነ ሳያውቅ ማለት ነው። ለዛ ነው ተዓለሙ ተውሂድ፣ ተውሂድን ተማሩ፣ ተውሂድን አስተምሩ፣ ተውሂድን አሰራጩ በምትችሉት መጠን ሰዎችን ከእንዲህ አይነት ውርደት ታድናላችሁ፣ ከእንዲህ አይነት ዝቅጠት ማለት ነው። ወሳኒ ሁለተኛው አይነት ደግሞ የኑሽራ አይነት የህክምና አይነት አኑሽረቱ ኑሽራ ነው። ቢሩቅየቲ በሩቃ ሩቅያ ማለት ትፍታ ማለት ነው። ሩቅየቲ ሩቃ ማለት ትፍታ ማለት ነው እንጂ እንዲህ በቃል ደረጃ ሩቃ ማለት ትፍታ ማለት ነው። ሩቃ ይባላል ትፍታ ወይም ደግሞ መንፈሳዊ ህክምና ማለት ነው። ሩቃ እንዲሁ ሲተረጎም አሁን አሁን ሩቃ የሚለው ቃል መንፈሳዊ ህክምና በሚል phrase ምን ይባላል ይገለጻል። መንፈሳዊ ህክምና በሩቃ ወተዓውዛት በመጠበቂያዎች መጠበቂያዎች ተዓውዛት قل أعوذ برب الناس قل أعوذ برب الفلق أعوذ بكلمات الله التامات من شر ما خلق እነኚህ መጠበቂያዎች ናቸው። بسم الله توكلت على الله ولا حول ولا قوة إلا بالله እነኚህ ሁሉ መጠበቂያዎች መዓት ናቸው። ለዛ እኮ ነው ምን የሚባለው ሒስኑል ሙስሊም ይባላል። ሒስኑል ሙስሊም ሒስኑል ሙስሊም የሚባሉ እነዚህ ሒስኑል ሙስሊም ምን ማለት ሒስን ማለት ሒስን ምንድን ነው? ምሽግ ማለት እኮ ነው አይደል? የሙስሊም ምሽግ ናቸው። ከዚህ በፊት የነበሩ ነቢያቶችን ህዝቦቻቸውን ሲያስተምሩ በተለይም ደግሞ አሉ ኢምራን ከሚያስተምሯቸው ነጥቦች ይላሉ ነብዩ ሰለላሁ ዐለይሂ ወሰለም አምስት ነገሮችን አጥብቀው ያስተምሯቸው ነበር። አንደኛው የአላህን ሱብሓነሁ ወተዓላ ዚክር ሒስን አድርገው እንዲይዙ ማለት ምሽግ አድርገው ማለት ሁሌም የአንድ ሰው የሙስሊም ምሽጉ እኮ ነው። ምሽግ ማለት ከጠላት መከላከያ አይደል? ሸይጣን እየተከታተለ እንዳይተኩስብን፣ ሸይጣንና ተከታዮቹ እየተከታተሉ አደጋ እንዳያደርሱብን፣ አውቀውም ይሁን ሳያውቁ የሚተኩሱት የሚልኩት የሚበትኑት ነገር እንዳይደርስብህ ምን ሁን በእነኚህ ምሽጎች ተመሸግ። በማይታይ ምሽግ ማለት ነው። ሁሌ አብሮ በሚኖር ምሽግ፣ አንድ ቦታ ቁጭ አይደለም የምትለው፣ አብሮ በሚንቀሳቀስ ምሽግ። እያንዳንዱ ቦታ ላይ አዝካሮች አሉ። ስትገባ፣ ስትወጣ፣ ሀገር ስትቀይር፣ ከሽንት ቤት ስትገባ፣ ስትወጣ፣ ስትተኛ፣ ስትነሳ፣ እነኚህ ሁሉም ራሱን በእነኚህ ሁሉ የከበበ ሰው ወላሂ ምንድነው እሱ የተከበበ ነው በምሽግ ማለት ነው። ማንም አይነካውም። በቃ أعوذ بكلمات الله التامات من شر ما خلق ያለ ሰው አሉ አይደል? ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? أعوذ بكلمات الله التامات من شر ما خلق ብሎ የሆነን ቦታ ያረፈ ሰው የሆነ ቦታ ወይ class እየተቀመጥክ ሊሆን ይችላል፣ ወይ የሆነ ጥላ ስር ልትቀመጥ ነው፣ ወይ ደግሞ library ይሆናል። ብቻ منزلا የሚለው ቃል ይላሉ ሙነከር ነው። ስለዚህ ሁሉንም ነው የሚይዘው፣ አይለይም። መንገደኛ መንገደኛ ያልሆነ ምናምን አይለይም። ስለዚህ لا يضره شيء አንድም ነገር አይጎዳውም። حتى يرتحل من منزله ذلك ከዛች ቦታ ላይ እስኪንቀሳቀስ አንድም ነገር አይጎዳውም። ይሄ ሰው ምሽግ ውስጥ ገብቷል ማለት ነው። እናም እነዚህ ተዓውዛቶች والأدوية አደውያ ማለት ደግሞ መድኃኒቶች፣ በመድኃኒቶች والدعاة والدعوات ዱዓዎች፣ ይቻላሉ። ዳዕዋት ማለት ዱዓዎች ማለት ነው። አላህን በመለመን አልሙባሐቲ የተፈቀዱ የሆኑ ዱዓዎች። ለምን ዱዓ ሆኖ ያልተፈቀደ ስላለ ነው። ዱዓ ሆኖ መጀን ያለበት፣ ዱዓ ሆኖ በሐራም ተወሱል የሚደረግበት፣ ዱዓ ሆኖ ሐራም እየተበላ ሐራም እየተጠጣ የሚደረግ ይሄ ዱዓ ሙባህ አይደለም። ፈአና ዩስተጃቡ ለሁ፣ አላህ ይሄን ሰውየው እንዴት ተቀብሎት ነው ሴትዮዋ ወይም ሰውየው ከሲህር የሚላቀቀው? ሐራም እየበላ ሐራም እየጠጣ ማለት ነው። ስለዚህ ይሄ ይቻላል። ይሄንን ነው ፈሃዛ ጃኢዙን፣ ይሄ ይቻላል አለ። ሁለተኛው አይነት ገብታችኋል? አዎ። ስለዚህ ሁለተኛው ኑሽራ ሩቃ፣ መጠበቂያዎች፣ መድኃኒቶች። ቅድም ምን አይነት መድኃኒት ነው ካላችሁ ማለም የኩን ሐራምን፣ ሐራም እስካሁን ድረስ መድኃኒት ነው። ሐራም እስካልሆነ ድረስ መድኃኒት ነው እና በነዛ በሸይጣን በመሳሰሉት የሚታገዙበት እስካልሆነ ድረስ የማይገናኝ ነገር መድኃኒት። አሁን ለምሳሌ አንድ ሰው ጎማ ቢያስር እጁ ላይ ወይም ብረት ቢያስር ወይም ሂርዝ ቢያንጠለጥል ይሄ መድኃኒት አይደለም። በተጀሩቡ የተገኘው በፍጹም ይሄ በተጀሩቡ አልተገኘም፣ ግንኙነት የለውማ። ሄዶ ከበሽታው አካል በሽታውን ካመጣው ነገር ጋር የሚያደርገው ምንም reaction የለም አይደል? የሚታወቅ ነገር ወይ መንፈሳዊ አይደለም። ከሁለቱ አንዱ ነው። አንድ መድኃኒት የሚሆነው ኢማ መንፈሳዊ ነው፣ የሚታይ ዛሂር የሆነ ነገር የለም። ዝም ብለህ አላህን ትለምናለህ፣ ዱዓ ታረጋለህ፣ ቁርአን ትቀራለህ፣ ውሃ ላይ ትፍ ትፍ ትላለህ፣ ከዛ በውሃው ታጥበዋለህ ወይም ታጠጣዋለህ፣ የመሳሰሉት እነዚህ መንፈሳዊ ናቸው፣ ሸሪዓዊም ናቸው። ዝም ብለህ ወይም ቁርአን ትቀራበታለህ። የትኛውን ቁርአን? አልቁርአኑ ኩሉሁ፣ ሁሉም ቁርአን ማለት ሽፋ ነው፣ መድኃኒት ነው። ወነዚሉ ሚነል ቁርአን ማ ሁወ ሽፋኡን ወረሕመቱን ሊልሙእሚኒን ይላል አላህ። በቁርአን እናወርዳለን ማ ሁወ ሽፋኡን መድኃኒት የሆነ ነገር፣ ወረሕመቱን ሊልሙእሚኒን ለምእመናን ብቻ ነው። ወላ የዚድ ዛሊሚነ ኢላ ኸሳራ ይላል አላህ። ለበዳዮችማ ዝም ብሎ ክስረት ነው የሚጨምርላቸው፣ ምንም አያደርግላቸው። ለሙእሚን ግን መድኃኒት ነው። እሺ፣ ስለዚህ በነዛ መልኩ ዱዓ እያደረግን ይቻላል። ሌላው በአፈርም አለ ሩቃ፣ በአፈርም አለ፣ በተለይ ለቁስል አረ ይሄን ታውቃላችሁ፣ ለእናንተ አይነገርም። በቁስል ይሄ ኢማም ሙስሊም የዘገቡት ሐዲስ ነው። ሪያድ ሳሊሂን ከቀራችሁ እዛ ላይ አለ አይደል? የለም ሪያድ ላይ የለም። ባቡ ምን መሰላችሁ? ባብ ኢዓደቱል መሪድ በሽተኛን መጠየቅ የሚለው ባብ ላይ እስቲ እዛ ላይ እዩት። በሽተኛን መጠየቅ የሚለው ባብ ላይ ያሁኑ አለ፣ የአፈር ሩቃ ማለት ነው። እንዴት ነው የሚደረገው እና ምንድን ነው የሚባለው? የሚቀጥለው ቀን የቤት ስራችሁ ነው። እሺ እንዴት ነው አፈር ለቁስል ነው፣ ለቆሰለ ሰው ይሄ ይደረጋል። ካላችሁ አሁኑንም አይታችሁ ንገሩኝ ከፈለጋችሁ። እሺ እንዴት ነው የሚደረገው? ሀሉንም በዛው ከይፍያውም ማለት ነው አደራረጉ። እሺ ለራሳችንም ይቻላል። ለራሳችንስ ትፍ ትፍ ማለት ይቻላል ወይ ከተባለ አዎ ሩቃ ታረጋለህ። እንደውም የራስህ ሩቃ እጅግ በጣም በላጭ ሊሆን ይችላል። ለምን ያንተ ጉዳይ ከማንም በላይ የሚያስጨንቀው አንተን ነው አይደል? አላህ ጋር በደንብ ትንጠለጠላለህ፣ ልብህ በደንብ ትተናነሳለህ። ያ አላህ ስትል የምርህን ነው። አላህ ደግሞ የሚፈልገው ቀልብ ነው፣ የቀልብ ግንኙነት ከልመና ጋር እንጂ የጋፊልን ዱዓ አላህ አይቀበልም። ጋፊል ማለት ሌላ ቦታ እያሰበ ያ አላህ ምናምን ቢል ቀልቡ ሌላ ቦታ ነው ያለው፣ ምንም ሀጃ አልሰጠውም። እንዲህ አይነት ዱዓ አላህ ጋር አይደርስም። ምን አይነት ዱዓ ነው? አላህ Subhanahu Wa Ta'ala ጋር ተደሩዓን ወኹፊየተን፣ ተደሩዓን ተናንሰህ ማለት ነው። በትክክል ስትለምን በቂ ነው። እነ ኢማሙ አህመድ እንደውም አንዳንዴ ጫማቸውን ሁሉ ልከው እነ ሸይኹል ኢስላም ተይሚያም ተብሏል። ጫማቸውን ሲልኩለት መጣሁልህ ይለቅ ነበር። በቃ ፈራቸው ማለት ነው። ኧረ እሱ ከመጣ ከባድ ነው። እና ኢማሙ አህመድ መጡ ማለት ጫማቸውን ልከው የሚለቅበት ሁኔታ ነበር። እና ሸይኹል ኢስላም ተይሚያም ይባላል። ስለዚህ አላህ ተቅዋ የሰጠው ሰው በቀላሉ ይለቅለታል። ነገር ግን ለእነኚህ ዑለሞች የሚያስቀምጧቸው መስፈርቶች አሉ። በዋነኝነት ሶስት ናቸው። አንደኛ አየኩነ ቢሉገቲል አረብያ ይላሉ፣ መሆን አለበት በአረብኛ ቋንቋ ይላሉ። ሁለተኛው ምንድነው? ሸፋውን ሊያገኝ የሚችለው ከአላህ መሆኑን መለየት አለበት። ቀልቡ ከአላህ ብቻ ነው ሸፋ ማግኘት የሚፈልገው። ይሄንን ማድረግ አለበት። ታካሚም አካሚ ይሄን ነው ማሰብ ያለበት እንጂ አካሚ የተለየ ሰው ስለሆነ አይደለም። ዋናው ወለው ሐኪም ቤት ስትሄድ የመጀመሪያው ፈዋሹ አላህ እንደሆነ አስበህ ሰበቡን ግን እሱ ያደርግልህ ይችላል አይደል? ሰበብ አድራጊ አይደል? خالق السبب وهو خالق السبب፣ አላህ የሰበቦችን ፈጣሪ ስለሆነ ባለቤቱ እሱ ነው። እሺ፣ ስለዚህ እሺ እና አላህ Subhanahu Wa Ta'ala የፈለገው ነው የሚሆነውና አላህን ማሰብ አለበት። ሁለተኛ፣ ሶስተኛ ዱዓዎቹ ትርጉማቸው መታወቅ አለበት ዱዓ በሚያደርገው ሰው ዘንድ። የቁርአን አንቀጾች ከሆኑ ግን ይሄ ሸርጥ አይደለም። ዝም ብሎ መቅራቱ በራሱ ቁርአን በራሱ ለፍዙ ቂራቱ ተበሩክ አለው። ዝም ብሎ ቁርአኑ ማለት ትርጉሙን ባያውቀው፣ ዱዓዎችን ግን ትርጉማቸውን ማወቅ አለበት። ምክንያቱም ይላሉ ሸይጣን የተለየ ነገር አስጠርቶ ትርጉሙ የማይታወቅ ነገር ሊያስቀባጥረው እና ሽርክ የሆነ ነገርም ሊናገር ይችላል። ያሳስታል ሸይጣን አውቆ እልህ ያስይዛል፣ አውቆ ጥያቄ ይጠይቃል፣ ይለፈልፋል። ብዙ ስትለፈልፍ የሆነ ነገር ውስጥ ይከታል፣ ወይ ደግሞ አንተን በጣም ያደንቃል። እምቢ ካልከው በሌላ መልኩ አንተን እጅግ በጣም አድርጎ ያደንቃል። ስለዚህ አንተ ስትደነቅ እና በነፍስያ ተዓጅብ ውስጥ ስትገባ ምን ይቀንሳል? አላህ ዘንድ ያለህ ነገር ይቀንስና ሰው ሴትዮዋ የመዳኗ እንትን የቀነሰ ነው የሚመጣው። አንተ ተዓጅብ ውስጥ ተገባህ በነፍስ። ወይም ደግሞ ይሄን ማቼ ማያረግ ከሆነ እልህ ያስይዛል፣ ይሳደባል። ሲሳደብ አሁን ቅድም ለአላህ ብለህ ነበር፣ አሁን የነፍስያ ጉዳይ ይመጣል፣ እልህ ይዛል፣ انتصار النفس ይመጣል። አሁንም ከቅድሙ ይቀንሳል። ይሄ ለምን ይሄ ከይዳቸው ነው የነሱ ወይ ነው የሚሰድብህ እጅግ በጣም ደግሞ ወይም ያደንቃል በቃ። ስለዚህ ይሄንን ከይዱን ተጠንቀቅ። ያውቃል፣ ሸይጣን እኮ ነው ያውቃል ቤቱ ጋር ልታሸንፈው እንደምትችል። የምታሸንፈው በአንድና በአንድ ነገር ነው፣ በኢኽላስ ታሸንፈዋል። ያውቃል በኢኽላስ ከመጣህበት إلا عبادك منهم المخلصين አይደል ያለው? ሙኽሊሶች ብቻ ሲቀሩ ሌሎቹ ማለት አሸንፋቸዋለሁ ብሏል። እነሱ አልችላቸውም ብሏል። ስለዚህ ከኢኽላስ ወጣ እንዳያደርገን ጥንቃቄ ያስፈልጋል። ሩቃ ስታረግ ወይ እያሞገሰ ወይ እያናደደ ኢኽላስህን ሊያሳጣህ ይችላል። ስለዚህ ይሄ ጥንቃቄ ያስፈልገዋል ይላሉ። ሌሎቹ ያው የሚታወቁ ነገሮች አሉ። እክትላጥ መኖር የለበትም። ሴቶችን የምታክሙ ከሆነ ሴቶቹ ጋር ይሄም በቃ ተቅዋ ያሳጣል አይደል? ሰውየው መቅራቱን ትቶ ሌላ ነገር ውስጥ ይገባል። ከየት በኩል ነው አላህ Subhanahu Wa Ta'ala فأنى يستجاب له እንዴት አላህ ይቀበሏል? ለምን ሙንከር መጣ? ኢላ ደሩራ ውስጥ ከገባ ሲቀር ይላሉ። ደሩራ ውስጥ ገብታ ማለት ሚይዛት ሰው ጠፍቶ ወይም ልጅቷ ወይም ልጁ ያበደ የለቀቀ ወይም ደግሞ ቤት ሰው የበጠበጠ ከሆነ ሊያዝ ይችላል በጉልበትም። ይሄ ምን الضرورة تبيح المحظورات። ለዚህም አላህን ፈሪ የሆኑ ሰዎች በተቻለ መጠን ቢኖሩ ጥሩ ነው። ሌላኛው ደግሞ ቁርአንን በአንድ ድምጽ አንድ ላይ መቅራት፣ ይሄም ትክክል አይደለም። ከምን አንፃር አንድ ሰው ቁርአን ሲቀራ ሌላው ማዳመጥ አለበት አይደል? ረብሻ ከሆነ ይመቸዋል እሱ በቃ አያዳምጥም። እንደውም እየሳቀባችሁ ሊሆን ይችላል፣ ይቀልድ ይችላል። ለምን ቁርአን የሚያዳምጠው ሰው ከሌለ እሱ ባያዳምጥ ደስተኛ ነው። ዝም ብሎ ጫጫታ ቢበዛ ማለት ነው። ስለዚህ ቁርአንን ማዳመጡ ተአሲር አለውና እንዲያዳምጥ በተቻለ መጠን አሁን እነኛ የተባሉትን ነገሮች መጠንቀቅ ያስፈልጋል። አላሁ አለም። ከዛም አልፎ አንዳንዴ መምታት አስፈላጊ ከሆነ ይቻላል። እሷ እና እሱ ሳይጎዱ ማለት ነው። ይሄንን ትከሻቸውን የተወሰነ ይዟቸዋል የሚባል ቦታ ይመቱ። ያ ራሱ የሚመታው አካል ብቻ ሳይሆን ጂኖቹም ያማቸዋል ይላሉ። ይሄ በተጀሩብ ነው፣ ጃኢዝ ነው ይላሉ። እንደውም በዚህ ካልተሳሳቱ ሸይኹል ኢስላም ተይሚያም ይህንን ብሏል። እሺ ይሄ መቼም ሕክምና ነው።
ራሱ ለዛኛው ሰው የዛኛው ሰው ፍታልኝ ካለ ማለት ነው። ራሱ ያደረገው ሰው ራሱ መፍታት ይችላል።
የትኛው?
አንድ ሰው አደረገበት ያ ጓደኛው ደግሞ ተመልሶ አውቆ ፍታልኝ ቢለው ያ ሰውዬ ደግሞ እያደረገበት መልሶ ሊፈታለት ይችላል።
የሚፈታለት እንዴት ነው? ለምሳሌ ድግምት የሚሰራ ሰው እየገበረ ነው የሚያሰራው አይደል? የከፈለ ማለት ነው። ይሄ ሰው በቃ ከዚህ በኋላ አንተ እንደሰራህብኝ እሱ እንደሰራብህ ከታወቀ፣ የሚታወቅበት መንገድ ግን በጣም rare ነው፣ አይታወቅም። እንደው ከታወቀ እንበልና ሰውየውን ይሄንን ሰራህን ከዚህ ጠንቋይ ጋር አቁም አይደል? ከዚህ ጠንቋይ ጋር ይሄ ሰውዬው ስራውን ካቆመ፣ መገበር ለሱ ካቆመ ሲከፈለው ነው እሱ የሚሰራው። ጂኖቹም ሲገበርላቸው ነው የሚሰሩት አይደል? እሱ ተውበት ሲያደርግ ወደ አላህ ሲመለስ እሱ ወደ አላህ መመለሱ በእሱና በጠንቋዮቹ መካከል ያለ ግንኙነት ተቋረጠ አይደል? ስለዚህ እነሱም ለሱ የሚሰሩትን ስራ ያቆማሉ። በቃ እንደውም አንዳንዴ ሲጣሉ ጥለውት ነው የሚሄዱት በአንዴ። በቃ እንዲህ ነበር ያደረገን ግን እሱ ይሄንን ስላላረገ ብለው ትተው ይሄዳሉ። ለምን? አላማው አልተሳካለትም። አላማ አያሳካልህም። ገብቶሃል? አንድ በሲህር ጉዳይ በአይንናስ ከሆነ ግን አንዳችሁ አይንናስን ለምሳሌ የሆነን ሰው በአይኑ አንድ ሰው ጎዳ። በአይን የጎዳው ሰው ከታወቀ ታጥበህ ስጠኝ፣ የውዱ ወይ ውዱ አድርገህ ወይ የሰውነትህን አካል ታጥበህ ስጠኝ ተብሎ ከተጠየቀ አንዳችሁ ይስጥ ብሏል ነብዩ ሰለላሁ ዐለይሂ ወሰለም። ይስጥ። ለምን? ይሄ መድኃኒት ይሆናል በቡዳ ለተበላው ሰው። ከሰሃቦች መካከል በዚህ አደጋ የደረሰበት ሰው ነበር። ረሱል ሰለላሁ በጣም ሰውነቱ ያምራልና መጀመሪያ ሲታጠብ ነበረ። ከዛ የተወሰነ ሰዓት ከቆየ በኋላ መንፈራፈር ጀመረ። ከዛም የአላህ መልእክተኛ ተቆጡና እሺ ከዚህ መካከል የምትጠራጠሩት ሰው አለ አሏቸው። ፉላን ብለው ስም ጠሩላቸው። ከዛ እንዲታጠብ አዘዙትና የታጠበበትን ውሃ የሰውነት ክፍሉን ከዚህ ይዘው አንዳንዶቹ ውዱ አስደረጉት ይላሉ። ውዱ ማስደረጉ መታጠቡ ስለሆነ አምጡና ስጡት አሉ። መጣ፣ ሰውየው ታጠበበት። ከዛም ተሻሉ። ስለዚህ በዚህ አስመልክተው አንዳችሁ ፈኢዛ እስተግሲለ ይላሉ። አንዳችሁ ይታጠብልኝ ከተባለ አሉ ከተባለ ፈልየግተሲል ይታጠብ። አንዳችሁ ታጠቡልኝ ተብላችሁ ከተጠየቃችሁ ታጠቡ እና ስጡ ማለታቸው። እንዴት ተጠረጠርኩኝ እኔ አይባልም። በአይንህ ልትጎዳ ትችላለህ። ቀሪናህ ነው ሊጎዳ የሚችለው። አንተ ደንግጠህ የሆነ ነገር ደስ ብሎ ይህንን ስለዚህ ምን አሉ? አንዳችሁ በአንዳችሁ ላይ በረካ አይወርድም እንዲያሉ ማሻአላህ ወይም ባረከላሁ ለከ ማለት አለብህ። በጣም አውላው ይሄ ነው። ባረከላሁ ለከ የምትወደው ነገር ስታይ የሚያስደነግጠ ነገር ባረከላሁ ለከ አላህ በረካ ያድርግልህ ብለህ ለምን አንዳችሁ በአንዳችሁ ላይ በረካ አታወርዱም? ወይም ደግሞ ሌሎቹ እንደሚሉት ማሻአላህ ላ ቁወተ ኢላ ቢላህ በሉ ይላሉ። የተሻለው ግን ባረከላሁ ለከ ማለት ነው። ታጥቦ ሰውየው የተጠረጠረው ሰው ታጥቦ ነው የሚሰጠው። ውዱ አድርጎ ወይም ሰውነቱን የተወሰኑ የሰውነቱን ክፍሎች ታጥቦ ይሰጣል፣ ፊቱንም ጨምሮ በል እንደውም መጉመጥመጥ አለበት ይላሉ። ይህን ታጥቦ ይሰጣል። በዚህ አላህ Subhanahu Wa Ta'ala ይፈውሰዋል። ይሄ ሸሪዓዊ ነው። እሺ ፈለጋችሁ በዚህ ላይ ብቻ አማርኛ ሙሐደራ አለ ሰጣችኋል። እሺ
አሁን ቁርአን ሲቀራ ሩቃ ማለት ነው። አንድ ሲቀራ አንድ ጋር ተሰብስቦ
በጀማ ቅድም ያልኩት ነገር ነው መሕዙራቱ። አንደኛ በትክክል ቁርአኑ አይሰማም። አላህ Subhanahu Wa Ta'ala ወኢዛ ቁሪአ አልቁርአን ወኢዛ ቁሪአ አለይኩም አልቁርአን ነው አይደለም፣ ወኢዛ ቁሪአ አልቁርአኑ ፈስተሚዑ ለሁ ወአንሲቱ ይላል። ቁርአን ሲቀራ አዳምጡ ዝምም በሉ ይላል አይደል? የሚቀራ ሰው ካለ የሚያዳምጥ ሰው መኖር አለበት እንጂ ሲቀራ አብሮ ምን አይደረግም፣ አይቀራም። በል እንደውም ነብዩ ሰለላሁ ዐለይሂ ወሰለም ጅብሪል እየቀራ ነብዩን ለማሐፈዝ ቶሎ ቶሎ ለመቅራት ይሞክሩ ነበር። አላህ Subhanahu ከለከላቸው። አይደል? ላ تحرك به لسانك لتعجل به አለ። ምላስህን አታንቀሳቅስ ቶሎ ቶሎ ለማሐፈዝ ብለህ ማለት ነው አይደል? ለምን እኛ ነን ቀልብ ውስጥ የምናስቀምጥልህ አላቸው። ምንም እንይዛለን ከነኚህ ቁርአን ሲቀራ ማዳመጡ አውላ ነው አብረህ ከመቅራት ማለት ነው። ኢላ ተማሪ ካልሆንክ በስተቀር እሱ እየቀራ አንተም ትቀራለህ፣ እየተማርክ ከሆነ ማለት ነው። እየተማርክ ከሆነ ትችላለህ። ለዛ ነው ፋቲሃም አንድ ኢማም ሲቀራ ማዳመጡን አውላ አድርገው ፋቲሃ ሰውዬው እየቀራ ከሆነ አንተ ማዳመጥ ነው ያለብህ በጀህርያ አይደል? በጀህርያ ማዳመጥ ነው ያለብህ። ረሱል ሰለላሁ ዐለይሂ ወሰለም እንደውም ከኋላ ዞር ብሎ ተቆጥተዋል። ለምን ነው የምትጨቃጨቁኝ አሉ። እሳቸው እኔ እየቀራሁ እናንተም ትቀራላችሁ ሰላት ውስጥ አይደል? መቅራቱ ግዴታ የሆነበት ቦታ ፋቲሃ እኔ እየቀራሁ ለምን እንደምትጨቃጨቁኝ? ከእናንተ መካከል የሚጨቃጨቀኝ ሰው አለ ማለት የሚታገለኝ ሰው አለ አሉ። ስለዚህ ቀሪ ካለ ሌሎቹ ያዳምጡ። ገብቶሃል አይደል? ከአደብ አንፃር ከነዚህ መረጃዎች አንፃር ይሄ ነው። እና ደግሞ አንድ ላይ ደግሞ በጀማዓ መቅራት እንዳለ አልሰማንም እንጂ ለሩቃ በዚህ መልኩ ማለት ነው። ታእሲር ያሳድራል በዚህ መልኩ ካሉ ይሄ ራሱን የቻለ ታእሲር ካለው የሆነ መረጃ ይፈልጋል።
አይደለም? እኛ የምናውቀው መቅራቱ ነው ተእሲር ያለው። ያ ካለ እንቀበላለን። አላሁ አዕለም። እሺ።
አንዳንድ ሰዎች ማለት ነው በአይናቸው ሰውን የሚጎዱ፣ በአይናቸው ሰውን የሚጎዱ የሆነ የተለየ ሰው ነው ወይስ በዘር ነው?
አዎ።
በቁርአን በዘር ሰውን የሚጎዱ አለ የሚል ነገር አለ?
የለም። ልብ ብሎ አሁን የጠየቀው ጥያቄ ትክክል ነው። በአይን የሚጎዱ ሰዎች በዘር ነው ወይስ የተለየ ነገር አላቸው የሚለው ማለት ነው። ይሄ ጉዳይ ሁሉም ሰው ላይ ሊኖር ይችላል። ነገር ግን ከሰው ሰው ደረጃው ይበላለጣል። ቢሐስቢ ከምን አንጻር መሰለ? ከቀሪናው አንጻር ማለት ነው። ቀሪና ማለት አንዳችንን የተቆራኘን የሆነው ጂን ተንኮለኛ ሲሆን በዛ ልክ ምን ይሆናል? ሰውየው የሚያደርሰው አደጋ ከባድ ይሆናል። ይተናኮላል ማለት ነው። ያ ጂን ልክ ስትደነግጥ ወይም አይተህ ሰፍ ስትል ይሄ አንተ ጋር ያለው ወይም ሰውየው ጋር ያለው ቀሪና ሌላውን አካል ይጎዳዋል። ስለዚህ ባረከላሁ ለከ ስትል በዚህ አላህ ያስወግድለታል። ማሻአላህ ማሻአላህ ተባረከላህ ስትል አላህ ይህን ነገር ያስወግድለታል። እንደ ሰዎች ይለያያል እንጂ ሁላችንም ላይ ሊኖር ይችላል። ለዛ ነው አንዳችሁ በሌላችሁ ላይ በረካ ያውርዳሉ። ከዛም በል እንደውም ወላጆች ልጆቻቸውን ሊጎዱ ይችላሉ። የሚገርም ወላጆች የገዛ ልጆቻቸው ማለት ነው ወደው እንዲጎዱ ፈልገው አይደለም፣ ካላቸው ውስጣዊ ፍላጎትና ደስታ እጅግ በጣም ሰፍ ብለው የሆነ ነገራቸው ያስደስታቸዋል አይደል? ይሄን ማለት ያለባቸው ባረከላሁ ለክ ማሻአላህ የመሳሰሉትን ማለት አለባቸው። ለዚህም ዑለሞች ህፃናት በጣም ሰዎች ዘንድ ሲቀርቡ ሲታዩ የሚያስደነግጥ አይነት ሆነው መቅረባቸው ለአይን ያጋልጣቸዋል ተብሎ ከተሰጋ ከዚህ ምን ፈዘዝ ያለ ልብስ ወይም አደጋ ውስጥ የማይከታቸው አይነት አኳኋን እንዲኖራቸው ማድረግ ይቻላል። ከሰበብ ነው ይላሉ። ከሰበብ ነው። ለምን ያለ ሐቂቃ የሆነን ነገር ነው የተከላከልከው። ምንም ሌላ ጅን መፍራት አይደለም ይሄ የሚባለው፣ ወይም ደግሞ ተወኩል የለውም አያስብልም። ሰበብ ነው። ትክክለኛ ኢቲሳል ያለውና ግንኙነት ያለው ዋዲህ ነው አይደል? ይሄ ስለሆነ ነው ረሱል ሰለላሁ ዐለይሂ ወሰለም ለምን አንዳችሁ በሌላው ላይ በረካ አይወርድም ያሉት ማለት ነው። ወይም ለዲናችን በሚመለከት ጉዳይ ላይ በጥቅሉ በመልካም ነገር አሰባባት ወደፊት ለውጥ ሊመጣ ይችላል በማለት ድምጻችን በአደባባይ ላይ ማሰማት ትችላለች ወይስ አትችልም? ሴቶች ዲናቸውን መርዳት የሚችሉት እንዴት ነው? እሺ ሰላማዊ ሰልፍ ብሏል። እሺ በቅናሽ አንድ ሙስሊም ሴት ዲናችንን ለመደገፍ ወይም ስለ ዲናችን በሚመለከት ጉዳይ ላይ በጥቅሉ ይላል በመልካም ነገር መልካም ነገር አስባበት ወደፊት ለውጥ ይመጣል ብላ ስላሰበች እና ምናምን ብላ ወደዚህ አደባባይ ወጥታ ድምጿን ብታሰማ ይላል። ወንድ ሴት አይደለም ወንድስ መጀመሪያ ስለዚህ ጉዳይ እናውራ። ስለዚህ ጉዳይ ከፈለጋችሁ በዚህ ጉዳይ ላይ አሁን ያሉ ሰዎች ተጠይቀው ዑለሞች ሸኽ ዑሰይሚንም ሸኽ ፈውዛንም ሌሎችም ዑለሞች የሰጡት ፈተዋ አለ። ሙዛሃራት የሚባለው ጉዳይ ድምፅን አደባባይ ወጥቶ ማለት ነው ሐራም ነው ብሏል። እሺ እኔ ሳልሆን እነኚህ ትልልቅ ዑለሞች ማለት ነው። በአማርኛ የተተረጎመ ድምጻቸው አለ በአረብኛ የሆነው ማለት ነው። ስለዚህ አይደለም እሷ ቀርቶ ማለት ነው። ስለዚህ ሙንከር ነው። እሷ በዚህ መልኩ አይደለም ዲኗ የምትረዳው፣ ጂሃድም አይደለም ዳዕዋም አይደለም። ሙዛሃራት ወይም አሁን ያልከው ሰልፍ ማለት ነው። ለበለጠ ደግሞ አሁን ያልኳችሁ ዑለሞች መስማት የፈለገ እናሰማዋል። አሁን ስልኬ ላይ አለ ከፈለጋችሁ፣ አሁን ስልኬ ላይ አለ ወስዶ መስማት ይችላል ማለት ነው። አላሁ አለም ወሰለላሁ ዐላ ሙሐመድ ወዐላ አሊሂ ወሰለም። ሰዓት ደርሷል እየተባልኩ ነው። وروي عن الحسن.